ሰላም ጤና ይስጥልኝ ክቡራትና የተከበራችሁ ዲያን ግሎባል ሚዲያ ተከታታዮች፣ የሰዓቱ ዜና ጀመረ። አብራችሁ በመጀመሪያም ህወሓት ፌዴራል መንግስቱ በትግራይ ህዝብ ላይ ሌላ ዙር ወረራ ለመፈጸም እያስፈራራ ይገኛል በማለት ባወጣው መግለጫ ከሷል። ፌዴራል መንግስቱ ትግራይን ለማጥቃት ታጣቂዎችን እያሰባሰበና ያስታጠቀ ነው ያለው ህወሓት ድርጊቱን ኃላፊነት የጎደሉና ከፕሪቶሪያው የግጭት ማቆም ስምምነት ጋር የሚጻረር መሆኑ ዓለም አቀፍ ማህበረሰብ ማወቅ እንዳለበት ገልጿል። ህወሓት ፌዴራል መንግስቱ በትግራይ ላይ ተጨማሪ ስጋት ከመፍጠር ተቆጥቦ በስምምነቱ የተጣለበትን ግዴታ በመወጣት ትግራይን መልሶ ለማቋቋም የበኩሉን አስተዋጽኦ ያደርግ በማለት አሳስቧል። የኢትዮጵያ ነዳጅ ኢነርጂ ባለስልጣን በህገ ወጥ ተግባር ላይ ተሰማርተው ተገኝተዋል ባላቸው ስድስት የነዳጅ አከፋፋይ ኩባንያዎች ላይ የአንድ ወር እገዳ ቅጣት መጣሉን ባሰራጨው መረጃ አስታውቋል። ባለስልጣኑ ነዳጅ አከፋፋይ ኩባንያዎችን ያገደው ባለፉት 2 ወራት 2.8 ሚሊዮን ሊትር ነዳጅ በህገ ወጥ መንገድ ከዲጂታል የሽያጭ ስርዓት ውጪ ሲሸጡ በመገኘታቸው እንደሆነ ገልጧል። ባለስልጣኑ ያልተሟላ የዲጂታል ሽያጭ መጠን ባገኘሁባቸው ሌሎች ሰባት የነዳጅ አከፋፋይ ኩባንያዎች ደግሞ በአንድ ወር ውስጥ እንዲያስተካክሉ የመጨረሻ ማስጠንቀቂያ ሰጥቻቸዋለሁ ብሏል። ሆኖም ባለስልጣኑ ለአንድ ወር ከነዳጅ ማከፋፈል ስራ ያገዳቸውን ሆነ ማስጠንቀቂያ የሰጣቸውን የነዳጅ ኩባንያዎች በስም አልጠቀሰም። ዓለም ባንክ በቅርቡ ባወጣው የሀገራት ዓመታዊ የገቢ ምድብ ላይ ለኢትዮጵያ ምድብ ያልሰጡም በአገሪቱ በመደበኛና በትይዩ የውጭ ምንዛሬ መካከል ባለው ተለዋዋጭ ልዩነት ምክንያት መሆኑ በኢሜይል ምላሽ እንደሰጠው ሪፖርተር ጋዜጣ ዘግቧል። ለሀገራት የገቢ ምድብ ሪፖርት የሀገራትን መደበኛ የውጭ ምንዛሬ እንደሚጠቅም የገለጠው ባንኩ በኢትዮጵያ ግን በሁሉም የውጭ ምንዛሬ ግብይቶች መካከል እስከ 100% የደረሰ ልዩነት ታይቶ እንደነበር መጥቀሱም ዘገባው አመልክቷል። ሆኖም መንግስት የማክሮ ኢኮኖሚ ማሻሻያ እስካደረገበት ያለፈው ዓመት ሐምሌ ድረስ የነበረውን የውጭ ምንዛሬ ተመን መጠቀም አሳሳች ስለሚሆን ኢትዮጵያ ለጊዜው በሪፖርት ዓለም አቀፍ የገቢ ምድብ ሳትካተት መቅረቷን ባንኩ ገልጧል ተብሏል። ባንኩ በዚሁ ሪፖርት ምድብ ያልተሰጣቸው በማለት የዘለላቸው ኢትዮጵያና ቬንዙዌላ ብቻ ናቸው። ከፕላስቲክ አምራቾች የሚነሳው የጊዜ ገደብ አንሷል ጥያቄ ተቀባይነት የለውም ሲል የኢትዮጵያ አካባቢ ጥበቃ ባለስልጣን አስታወቅም። በቅርቡ በሕዝብ ተወካዮች ምክር ቤት የደረቅ ቆሻሻ አያያዝና አወጋገድ አዋጅ ቁጥር 1383/2017 መጽደቁ ይታወሳል። አዋጁ መጽደቁን ተከትሎ የፕላስቲክ አምራቾች በአዋጁ ላይ የተሰጠን የ6 ወር የሽግግር ጊዜ ገደብ አንሷል፣ ለፕላስቲክ ማምረቻ የገዛናቸው ማሽኖች ከባንክ ተበድረን ነው የሚሉና ተያያዥ ጉዳዮችን በማንሳት በተለያዩ መድረኮች ላይ ቅሬታ እያሰሙ ይገኛሉ። በመሆኑም የኢትዮጵያ አካባቢ ጥበቃ ባለስልጣን ከፕላስቲክ አምራቾች የሚነሳው የጊዜ ገደብ አንሷል ጥያቄ ተቀባይነት የለውም፣ የፕላስቲክ ብክለትን ለመከላከል የሚደረጉ ጥረቶች ለመኖርና ላለመኖር የሚደረግ መሆኑ ሁሉም ሊገነዘብ ይገባል ብሏል። ይህ የተባለው የኢትዮጵያ አካባቢ ጥበቃ ባለስልጣን ከመንግስት ኮሚኒኬሽን አገልግሎት ጋር በመተባበር በደረቅ ቆሻሻ አያያዝና አወጋገድ አዋጅ ላይ ለሚዲያ ባለሙያዎች የግንዛቤ ማስጨበጫ ስልጠና በሰጠበት ወቅት ነው። አዲስ አበባ ከተማ አስተዳደር የ2018 በጀት ዓመት 350.13 ቢሊዮን ብር ሆኖ ጸደቅም። የአዲስ አበባ ከተማ አስተዳደር የ2018 በጀት ዓመት 351.3 ቢሊዮን ብር ሆኖ በአዲስ አበባ ከተማ ምክር ቤት በሙሉ ድምፅ ጸደቅም። ይህ በጀት ካለፈው የበጀት ዓመት ጋር ሲነጻጸር የ108 ቢሊዮን ብር ወይም የ45% እድገት ያሳየ መሆኑን በምክትል ከንቲባ ማዕረግ የፋይናንስ ቢሮ ኃላፊ የሆኑት አቶ አብድልቃድር ሬድዋን አስታውቋል። አቶ አብድልቃድር ሬድዋን የበጀት ረቂቅ አዋጁን ለምክር ቤቱ ባቀረቡበት ወቅት በጀቱ የሚሸፈንባቸውን ዋና ዋና የፋይናንስ ምንጮች ዘርዝሯል። ከጸደቀው አጠቃላይ በጀቱ 70.35% ለካፒታል በጀት፣ 26.22% ለመደበኛ በጀት እንዲሁም 3.43% ለመጠባበቂያነት መያዙ ታውቋል። በአዲስ አበባ የመንግስት መስሪያ ቤቶች ቅዳሜና እሁድ ስራ መጀመራቸው ተገለጸ። የአዲስ አበባ ከተማ አስተዳደር ነዋሪዎች ከሰኞ እስከ ቅዳሜ ከጠዋት 2 ሰዓት ተኩል እስከ 11 ተኩል እና እሁድ ከቀኑ 6 ተኩል ድረስ ማንኛውም አገልግሎት ከማዕከል መስሪያ ቤቶች ጀምሮ እስከ ክፍለ ከተማና ወረዳዎች ላይ አገልግሎት ማግኘት ይችላሉ ተብሏል። በተጠቀሱት ቀናት አገልግሎት የሚሰጡት ተቋማት ንግድ ቢሮ፣ ገቢዎች ቢሮ፣ መሬት ልማት አስተዳደር ቢሮ፣ መሬት ይዞታ ምዝገባና መረጃ ኤጀንሲ፣ ግንባታ ፍቃድ ቁጥጥር ባለስልጣን፣ ህብረት ስራ እንዲሁም የፐብሊክ ሰርቪስና የሰው ሀብት ልማት ቢሮና ቅርንጫፍ ጽህፈት ቤቶች መሆናቸውን ቢሮ አስታውቋል።
የአሰቃቂው የህንድ አውሮፕላን አደጋ መንስኤው ይፋ ሆነ። የህንድ አውሮፕላን አደጋ መርማሪ ቢሮ ባለፈው ወር የ260 ሰዎችን ሕይወት የቀጠፈው የአውሮፕላን አደጋ መንስኤ ይፋ አድርጎታል። በዚህም አውሮፕላን አደጋው ለአውሮፕላኑ የሚቀርበው ነዳጅ በመቋረጡ ምክንያት የተፈጠረ መሆኑ ገልጿል። ወደ ለንደን እያመራ የነበረው አውሮፕላኑ በአህመዳባድ አየር ማረፊያ ከመነሻው ብዙም ሳይርቅ ወደ ምድር ተመልሶ መከስከሱና ከአንድ ተሳፋሪ በስተቀር ሁሉም ተሳፋሪዎች ሕይወታቸው ማለፉ ይታወሳል። ቢሮው ይፋ ባደረገው ሪፖርት መሰረት በቦይንግ 787 ድሪም ላይነር የበረራ ክፍል ውስጥ ያሉትን የነዳጅ መቆጣጠሪያ ማብሪያና ማጥፊያዎች fuel control switch በመቀያየራቸው ለአውሮፕላኑ ሞተር የነዳጅ አቅርቦት እንዳቋረጡ አመልክቷል። ከአውሮፕላኑ ጥቁር ሳጥን መቅጃዎች በተገኘው መረጃም ከመሪ አብራሪዎቹ አንዱ ሌላውን ለምን እንዳጠፋም ሲጠይቅ አላጠፋሁትም የሚል መልስ ሲሰጥ ተሰምቷል። ሪፖርቱ በአውሮፕላኑ ወይም በሞተሮቹ ላይ ምንም አይነት ጥልቅ ስህተት እንዳልተገኘ ያመለከተ ሲሆን ትኩረቱ በአብራሪዎቹ ድርጊቶች ላይ ያተኮረ ይመስላል ሲል ዘግቧል። ክቡራን የአንቂ ግሎባል ሚዲያ ተከታታዮች፣ ለሰዓቱ የነበሩን ዜናዎች እነዚህ ይመስሉ ነበር። ሰላም።